የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ኃላፊዎች የብሔራዊ መታወቂያ ፕሮግራም የስራ እንቅስቃሴን ጎበኙ። በጉብኝቱም አንድ ሰው የፋይዳ ወይም የዲጂታል መታወቂያ ለማውጣት የሚያልፍባቸው ሂደቶችና የሚያገኛቸው ጠቀሜታዎችን በተመለከተ ገለጻ ተደርጓል። የብሔራዊ መታወቂያ ፕሮግራም ስራ አስፈጻሚ ዮዳሄ አርአያ ስላሴ በኢቢሲ በኩል ለሕዝቡ መረጃዎችን እያደረስን ያሉ ሲሆን፣ የዛሬው ጉብኝትም የተቋማቱ በጋራ መስራት ማሳያ መሆኑን አንስተዋል።
ከሚዲያ አካላት ጋር፣ በተለይ ከኢቢሲ ጋር በጣም በጥንካሬ በቅርበት እስከዛሬ የምትሰሩ እንደነበረው አብራችሁን ከዚህም በኋላ እንደምትሰሩ ከዚህ ከፋይዳ ጽህፈት ቤት ጋር እምነታችን ነው። አሁን ወደ mass media፣ ወደ broadcast፣ ወደ ሬዲዮ፣ ወደ ቲቪ በደንብ መሄድ ያለብን ጊዜ ነው። ከዚህ በፊት ቲቪና ሬዲዮን ትንሽ የምንፈራው ቁጥርም በደንብ በሁሉም የኢትዮጵያ ክፍል እስክንዳረስ ነበር። አሁን በደንብ ስለተዳረሰ እየተዳረሰ ነው። ቢያንስ አሁን ቢጀመር የ mass media እንቅስቃሴ ሰው ፈልጎ በአቅራቢያው አያጣውም። ፋይዳን በአቅራቢያው ሄዶ መመዝገብ ስለሚችል ጥሩ ጊዜ ነው። መታችሁም የጎበኛችሁን ልክ ይሄ ብሔራዊ scale up በምንጀምርበት ወቅት ነው ማለት ነው።
እንደ ሪፖርተራችን ንብረት የተሆነ ዘገባ የኢቢሲ ምክትል ስራ አስፈጻሚ ነብዩ ባዬ በበኩላቸው ወደ ዲጂታል እየተደረገ ያለው ጉዞ እንደ ሀገር ፈጣን አገልግሎት ለማግኘትና ግልጽነትን ለማስፈን እንደሚረዳ ጠቁመዋል።
ብሔራዊ መታወቂያን ሀሳብ ስረዳው አንድ የሚስበኝ አንድ ሰው አንድ ነው የሚለው መርሃችሁ ነው። አንድ ሰው አንድ ነው የሚለው ከጀርባው በጣም ብዙ ትርጉም ያለው አነጋገር ነው። ለምን አንድ ሰው አንድ ነው ተባለ ስንል አንድ ሰው ብዙ ሆኖ ያውቃል ማለት ነው። ብዙም የሆነው ደግሞ ለደህና ነገር አይደለም። የተለያዩ ማጭበርበሮች፣ የተለያዩ ሕዝብን የሚጎዱ፣ ሀገርን የሚጎዱ ተግባራት ውስጥ ገብተው ሰዎች የሚሰሯቸው ነገሮች ሲኖሩ አንድ ሰው ከአንድ በላይ ይሆናል፣ ሁለት ይሆናል፣ ሶስት ይሆናል፣ አራት ይሆናል፣ አምስት ይሆናል። በዚህ ምክንያት እያንዳንዳችን በየቤታችን፣ በየጎረቤቶቻችን፣ በምንኖርበት አካባቢ ብዙ መጭበርበሮችን እንመለከታለን። ሁሉንም ነገር ለማሳወቅ የሚያስችል ነገር ነው ይሄ እና የብዙ ሰዎችን ሕይወት ሊያቀል የሚችል ነገር ነው።